ሰላም ጤና ይስጥልን። የጠለምት ሚዲያ አድማጭ ተከታታዮቻችን፣ በዛሬው ዕለት የሰሜን ጎንደር ዞን የአድርቃይ ወረዳና አካባቢው በጀግናው ጥምር ሰራዊታችን የተወሰኑ ቀበሌዎች በጠላት ስር የነበሩ ነፃ ወጥተዋል። ድሉም ይቀጥላል። አደርቃይ ከተማውና አካባቢው ገና በእኛ ውስጥ አልገቡም። ነገር ግን መንግስትም አሁን አፋጣኝ የሆነ መግለጫ እየሰጠ ስለሆነ በዚህ አማካኝነት አካባቢያችን በጥምር ሰራዊት አማካኝነት በአማራ ሕዝብ ትግል ነፃ ይወጣል። በዚህም አጋጣሚ አንዳንድ ወንድሞችን ይህን በሚመለከት ውይይት እናደርጋለን። መልካም ጊዜ። ወደ ውይይታችን። ሰላም ጤና ይስጥልን። ሰላም ሰላም፣ ይሰማል?
አለሁ አለሁ አለሁ።
እንዴት ነህ?
አለሁ። ክብር ይመስገን ይሁን። እንዴት ነህ?
አለንልህ። በጣም ተጠፋፍተናል።
አዎ ተጠፋፍተናል። ትክክለኛ ነህ። ያው እኔም ብዙ አልተመቸኝም ቆይቷል። ያው ካለው አንዳንድ ችግር አኳያ ስሜታዊ የሆነ ነው የቆየ ነው። ሀገራችን ለምን አይሰድን የሚል።
እሺ፣ አሁን ስለዛ ጉዳይ ይቆይና ወቅታዊ ጉዳይ አሁን ባለው የሀገር ነፃ ለማውጣት ባለው ትግል በሰሜኑ አካባቢ ትልቅ ትንቅንቅ ስላለ በጥምር ጦር አማካኝነት ብዙ በጠላት ስር የነበሩ የጠለምት አደርቃይ አካባቢ እንዲሁም በሱዳን ደንበር የነበሩ የተወሰኑ ነፃ እየወጡ ስለሆነ ይህንን በሚመለከት ብቻ ለመነጋገር አንተ ምን አይነት መረጃ አለህ በዚህ ጉዳይ ላይ?
ያው በዚህ ጉዳይ ላይ የትኛው መሰለህ ዋናው አሁን ውሎ ላይ አወዛ ነው ተብሎ የነበረ፣ አሁን በአወዛ የነበረው ወታደር ቆርጦ ገብቶ አድርቃይን በሙሉ እስከ ቡያ እስከ ትምህርት ቤቱ አፋፍ ይዞታል። በዚህ ወደ ላይ ላይ ጉድና ይሄ ዳጋሮ የሚባለው የጥግጥጉን ዳጋሮን ይዘህ ላይ ጉድን ቀይ አፈር ይዘህ በሙሉ ወደ አዶሰኔ ወደ እኛ መውጫችን ሴጣን መጣያን ይዞ በሙሉ እሱን አሁን ደርሷል። እዚያው ነው ያለው። እዚያ ሆኖ ነው አሁን እኛ ፈርሷል። አቅም ብዙም የለውም። ያው በጣም ተመቷል። በኃይለኛ ተመቶ ዋና ምሽግ ተመስርቶ ባጊቶና ከርሞ የነበረው ምሽግ ፈርሷል። የለም። ስለዚህ አፍርሰውታል፣ በታትነው ጥለውት በቃ አሁን ምንም አቅም የለውም። በቃ ሙትና ቁስለኛ ነው። በቃ የለም፣ ወደ ማይጠር የሚጓዝ ያለ የለም። ቦታውን ለቆታል። አሁን ማይጠር ከተማ ብቻ ነው የቀራቸው እንጂ ምንም እግር የሚተክል አይደለም። በጣም በኃይለኛ ተመቷል።
እንግዲህ አሁን አንተም የገለጽከው ነው። በተለያዩ ማስ ሚዲያዎችም የተወሰኑ ቀበሌዎች ሐዋዛና አካባቢው የተወሰኑ ቦታዎች እንጂ አሁን አንተ ያልካቸውን በአጠቃላይ አልተገለጹም ነበር። ስለዚህ አድርቃይ ከተማ አሁን በእኛ በመከላከያ ስር ውስጥ ገብታለች እያልክ ነው?
አዎ፣ ዳጋሮ፣ ዋሊና፣ ይሄ ላይ ጉድ ይዘህ በሙሉ ቀይ አፈር፣ አድርቃይ እስከ ቡያ ከተማዋ በቁጥጥር ስር ውሏል። በቃ አሁን ጠቅላላ አሁን መቼ ነው የገቡት? አሁን ላይ ነው ያለ ነው፣ እየወረድን ነው። አሁን ቡያ ተራራ አለች የሆነች screenshot አድርጌ ነው ወደ አንተ የላኩልህ እና ቦታውን በደንብ ተቆጣጥረውታል። አሁን ወርደዋል። ያው ማይጠሩ ነው የቀረ። አናድርም። በቃ ሌቱን በሙሉ እየተጓዝን ነው። ጠላትም ተዳክሟል። የለም በቃ ሞትና ቁስለኛ ነው። በቃ ምንም።
ትክክል ነህ። አሁን በዚህ አማካኝነት አሸባሪ ቡድን ከመላው ጠለምት በእጁ ቁጥጥር አድርጎት የነበረ የአድርቃይን አካባቢ ለቆ እየፈረጠጠ ወደ ማይጸብሪ እየሸሸ ነው እና ነገም ተከዜን ተሻግሮ እንደሚሄድ ካለው አንጻር በጣም የመፍረስ እድል እየገጠመው ስለሆነ አሸባሪው ይህም በሚመለከት አሁን ያለው ጥምር ሰራዊት በጣም ደስ የሚል አካሄድ ነው ያለው። ጠላት እያፈገፈገ ነው ያለ። በዚህ ጉዳይ ላይ በትልልቅ አዛውንት ሽማግሌዎች ችግር የደረሰባቸው ደካማዎች አሉና በዚህ አካባቢ እንዴት ነው? ትንሽ በነዋሪዎች ላይ ችግር ፈጽሟል ጁንታው ነውስ አጋጣሚ በድንገት ነው እየደረሱበት ያለ?
አይ፣ በድንገት ነው የተደረሰበት። ምክንያቱም ፊት ለፊት በዘሬም አድርገው ጦርነት ከፍተው መጥተው ቢሆኑ በእርግጠኛ ሰው ይጎዳ። በዛ ስላልመጡ በቆረጣ ስለገቡበት ያው ወደፊት ጎድቷቸው የቆየ ሰዎች ውስጡን ውስጡን አስገድዶ ወደ እሱ ሰራዊት የወሰዳቸው ሰዎች አሉ። የአማራ ተወላጆች በአድርቃይም ይሁን በፍየሉ አካባቢ በእነሱ ተይዞ በቆየው ቀበሌዎች የወሰዳቸው ሰዎች የጎዳቸው ሰዎች አሉ እንጂ በተቀረ ሌላ አሁን በሰላማዊ መንገድ ነው የለቀቀው። በቆረጣ ስለሆነ እግር አውጪ ነው እንጂ አሁን ሌላ የወሰደው ስጉምት የለም። እግር አውጪ ነው። እግር አውጪ ደግሞ የለቀቀው ሰው የለም። በቆረጣ ተመቷል። አሁንም እየፈረጠጠ ነው። ሽሬን የሚሻገርም አይመስለኝም። ባሽን ወሰን የቆርጠው ስለገቡ ጠቅላላ እጁን የሚሰጠውና ሞት ነው። ያው ሽሬ ወንዙን የሚሻገርም አይመስለኝም። አሁን ያለኝ እንደሚነግሩኝ ከሆነ በጣም ተዳክሟል። ያለው ሰውም ሽማግሌ ምናምን ህፃን ነው እንጂ ምንም በሳላ የሚባል ሰውም ራሱ የለውም። ርቆ የሚዋጋ ሰው አቅም ያለው ሰው የለም። በቃ አዛውንት ነው። በቃ የ70ና የ75 እድሜ ሰው ነው ያለ እዚያ ያመጡት አክበው ልብሱን ያልቀየረ ገበሬ ነው ያመጡት። ጠቅላላ የላቸውም ሰው።
ትክክል ነህ። አብዛኛውን ጁንታው ይዞት ያለ ሁኔታ በጣም ትንሽ በእድሜ አነስ ያሉና ሴት ወጣቶች፣ ሽማግሌዎች ነው ሰብስቦ ያለ። ይሄ ደግሞ አብዛኛውን የታጠቁ እንዳልሆነ በህዝብ ብዛት በጀምላ ለማስገባት እቅድ ስለነበረው እኒህም ደግሞ ሸሽተው ወደኋላ ሲሄዱ ህፃናቶች በኋላም ደግሞ የሚመታቸው ኃይል ስላለ አማራጭ አለ ወደፊት እጅ መስጠትና መማረክ ነው እድላቸው። ከዚህ አንጻር የሆነ መፍትሄ እንትን ያለ ነው። ነገር ግን አንተ እንዳልከው የአደርቃይ ወረዳ እና ጠለምት ዲማ አካባቢ፣ የሰቆጣ የፍየል ውሃ አካባቢ፣ በተለይ የጠለምት ወረዳ፣ የደጃች ሜዳ ወረዳ በጠላት እጅ ያሉ የግጫ ወይ ቃል ኪዳነ ምሕረትና ዋጣ የሚባሉ አዲስ ሰላም አካባቢ ተወላጆችን ብዙ ወጣቶችን እንዳስገባና ይዟቸው እንደሄደ፣ ከፊሎች በዚህ አካባቢ ትውልድ ሀገራቸው ስለሆነ ቦታውን ስለሚያውቁት ይጠፋሉ ወይም ይከዳሉ ስለተባሉ ወደ አፋር ክልል እንደወሰዳቸው የሚታወቅ ነው። ከዚህ አንጻር ብዙ ወንድሞቻችን ቤተሰቦቻቸው እዛ ዲማ አካባቢ የሚኖሩ መረጃዎችን ደርሶናል፣ ልጆቻችን ሂደዋል። እኛ ደግሞ እስካሁን ድረስ አስገብተውን ነበር። አሁን ግን እኛን ለቀውን በሰላም ከተማ ላይ ነው የምንንቀሳቀስ ያለን፣ ልጆቻችን ገብተዋል እያሉም አቤቱታ አቅርበውልኝ ነበርና ከዚህ አንጻር እስኪ ያለህ መረጃ፣ ተከዜ አካባቢም ግድቡ እነሱ ጠግነውት ነበረ በባለፈው ሲሻገሩ፣ አሁን እሱም ፈርሶ በገመድ ነበር ሲሻገሩ የምናየውና ይህንን በሚመለከት ያለ መረጃ ካለ።
ያው አሁን አንተ እንዳልከው ይህ ማይጸብሪ ከባቢ ዲማ፣ ፍየል ውሃ፣ ማይግመሬ ይዘህ ከደጃች ሜዳም ይዘዋቸው የነበሩ ቀበሌ ነጋዴ መሻገሪያ፣ ርህን፣ በተል፣ በስቂያ የሚባሉ ሀገሮች ወደዛ ወደ አገው ደንበር ያሉ ይዘው የአማራ ክልል የጸለምት የደጃች ሜዳ ወረዳ ያሉ ቀበሌዎች ብዙ ወጣቶች ወስደው በራያና በአፋር ነው ያስገቧቸው፣ ወስደዋቸዋል። ይሄ በራያ በቆቦና በዋጅራት የነበረ ሽማግሌና አዛውንትና ወጣት ደግሞ እሱ ሀገር ተወላጁ እንደገና ወደ አድርቃ ያመጡት አሁን እሱ ነው። እሱ ደግሞ የሚዋጋ አይደለም። በቃ የኛው መከላከያው እንዳይመታው እየፈራ ነው እንጂ እጁን የሚሰጠው በቃ ምንም የለውም። በቃ ለጥይት መከላከያ ትሆናለህ ብለው ነው በቃ ወሰዱት። ከዚያው የነጠቀ ያመለጠ ሰውም አግኝቻለሁ እኔ በተጨባጭ አግኝቼ ነግሮኛል። ስለዚህ የሄደው ሰው ያው አስገድደው የወሰዱት ልጆቻችን ወደ ነፃ ቦታ ሄደዋል። እኛ ግን አይወስድንም ብለን ቁጭ ብለን ይዘውን ሄደው አስገድደው አሁን ግን ከደሴ እንደገና አምልጠናል ብሎ ያገኘሁት ሰው አለኝ። ስለዚህ ብዙ ሰው ነው ጸለምት ተወላጅ የአማራ ተወላጅ ወስደው በራያና በአፋር ያስገቡት። በሱ የያዙትን ሰው ደግሞ እንደገና ወደ ጸለምትና ወደ ሰቆጣ የወሰዱት። ስለዚህ አሁን እጁን የሚሰጥ ነው በቃ የሚዋጋላቸው ሰው የለም። በተጨባጭ አሁን ሳጣራው ያለኝ information ሰው ግን በምንም ተአምር እግር የሚተክል ሰው የለም። እጅ የሚሰጥ እጅ ሊሰጥ ነው፣ የሚሞተው ሞቷል። ተከዜ ተሻግሮ እንግዲህ ወደ ተከዜ ውስጥ ገብተን እናመልጣለን እና እንደራጃለን የሚል ሰው ያለ ሰራዊት የላቸውም። በእርግጠኛ ማለት ነው 100%።
የጠለምት የማይጸብሪ ተወላጆች ያው ጁንታውን የሚደግፉ አካላት ስለ አማራ ጥላቻ ያላቸው፣ በተለይ እንግዲህ እነዚህ ሰዎች እዛው ተወልደው አድገው ምናልባት የትግራይ ዘር ሊኖርባቸው ይችላል። እንደ ሀገር ግን ጠለምት ማይጸብሪ ተወላጆች ናቸው። እነዚህ ደግሞ አማራ ጠል የሆኑ በህወሀት ደም የሚንቀሳቀሱና በጁንታው ሳምባ የሚተነፍሱ ስለሆኑ አሁን ላለው ሁኔታ የጠለምት አካባቢ በተለይ በዚህ ሁኔታ ላይ ከቀጠለ የማይጸብሪ አካባቢ ነፃ መውጣት ስለሚችል በዚህ ላይ ምን ማስጠንቀቂያ ወይም ደግሞ አስቀድመን የምናደርጋቸው መልእክታችን ማተላለፍ ስላለብን ነው። የማይጸብሪን ወጣት የማይጸብሪን ማህበረሰብ በምን መልኩ ነው ለጊዜው መቆጣጠር በሚቻልበት ሰዓት እንዴት ነው መደረግ የሚችለው? ምክንያቱም ከአሁን ፊት ብዙ በቸለልትነት ወገኖቻችን ጀግኖቻችን ይህንን ህዝብ መቆጣጠር የምንችለው የሚለውን የማህበረሰቡን ጉዳይ የማይጸብሪን ህዝብና የማይጸብሪን ወረዳ የሚመለከት ነው።
አዎ፣ እሱ እኛው በትክክለኛ ነው። ዋናው ነገር ባለፈው ያው የኛ መስለው አሞኝተውና የእኛን መሳሪያ ታጥቀው እነሱ ሲመጡ ወደ ሰማይ ጥይት ተኮሱና እልል እያሉ ተቀብለው ወደዚያ ያገቡ አሉ፣ አሞኝተውናል። አሁን ግን ሰው ማህበረሰቡ የኛውና የኛ ያልሆነውን ሰውን በደንብ ተለይተዋል። ምክንያቱም የማይጸብሪ ተወላጆች ከነሱ ጥላቻ ያላቸው፣ ማይጸብሪ ተወልደው ያደጉ ከነሱ ጥላቻ ያላቸው ሰዎች ከኛ መረጃ ሆነው አሁን የሚንቀሳቀሱ በጣም ጠንካራ ጠንካራ የሚባሉ፣ ስለዚህ ማህበረሰቡ ውስጥ ያሉት ዋና አንቀሳቃሾች በእነሱ እንደሚንቀሳቀሱ የእኛም ቢሆኑ በእነሱ እንደሚንቀሳቀሱ አሁን በጁንታው በጠቅላላ ስም ዝርዝሩ በሙሉ ከከተማ ውስጥ ያለው ዲማም ይሁን ፍየል ውሃ፣ ማይጸብሪ ከባቢ ያለው ሰው በሙሉ ተለይቷል። አሁን ያለዳው ነፃ ተጨቁኖ የቆየ ሰውም እንዳይበደል እዛ ውስጥ ሆነው ያንቀሳቀሱና አሁን ዋና የጁንታው ተላላኪ ሆነው የቆዩ ሰዎችም አውቀው አድረዋል። ይህ በጽሁፍ እኔ በማውቀው ማስያለሁ። እዛ ውስጥ ያሉትን እሱ ሀገር ተወላጅ መረጃ ያሉትም አሁን በደንብ አድርገው ስም ዝርዝሩን ይዘዋል። አሁንም በፊት ቅድሚያ ገና እንደገቡት ሌላ ተጽዕኖ ለህብረተሰቡ እንዳይደርስበት ቅድሚያ መከላከል አድርገው ጠላት የቆዩትን ጠላቶቻችንን ለይተው ወገናችን ለይተው የማህበረሰብ ውስጥ ያሉትን በእነሱ እንደሚንቀሳቀሱትንም እኛን ወዳዱን ሰውም ለይተው ያደሩ ሰዎች ስላሉ ምንም ችግር ተጽዕኖ ማይደርስበትም ይዙ ጠላቶቻችን ጠላት ናቸው። ምንጊዜም ያው ተይዘዋል፣ በዝርዝር ስም ተይዘዋል። ጠቅላላ ከዛ ውስጥ የእኛ መረጃዎች አሁን የጻፈ የሚመስሉ አሁን በፊት የለበትም ወገናችን ነቃ ከኛ ጋር ሆኖ በልማት እና በጉርብትና የሚቀጥልና የኛ ህብረተሰብ ስለሆነ እኛ መሬቱን ብቻ ለምንፈልገው ሰውም ሰዋችን ስለሆነ የሚጥሩ መንፈስ ነው ያለው ማለት ነው።
እሺ፣ አሁን ልል የፈለኩት ምን መሰለ፣ እነዚህን ጀግኖች ወንድሞቻችን ስም ባንጠቅስ መልካም ነው። በአካባቢው ብዙ ጀግኖች እንዳሉ ይታወቃል። ነገር ግን ስማቸውን ታዋቂዎች ስለሆኑ ስማቸው ስንጠቅስ በዛ አካባቢ ደግሞ በወገኖቻቸው ላይ እርምጃ ይወሰዳል። አዲስ ሰላም አካባቢ እሸቴ ከፋኖ ከማይጸብሪ ማን ነው ከደጃች ሜዳ ፋኖ ጋር ግንኙነት አለህ በማለት ሚስቱንም ወንድሞቹንም በአንድ ላይ አስረዋቸዋል ዲማ ላይ። እና የዚህ አይነት ጥቆማ ስም መጥቀስ አያስፈልግም ብዬ ነው።
አዎ፣ ትክክል ነው፣ ትክክል ነው። ጥቆማ ትክክል ነው። እሸቴ እንድሪስ ነው የሚባለው። ትክክል ነህ። ሀብታም ነው፣ አዲስ ሰላም ነው ሀገሩ።
እሸቴ እንድሪስ ትክክል ነው።
ሙላለም የሚባል ወንድም አለው። እሸቴ እንድሪስ፣ እሸቴ እንድሪስ።
ትክክል። አሁን እሱ ሚስቱም ወንድሞቹም ታስረዋል። ተረዳ?
አዎ፣ ሙላለም የሚባል ወንድም አለው። አሉት ወንድሞች፣ ሶስት ወንድሞች አሉት። መልካም የሚባል ወንድም አለው። እነዚህ በሙሉ አስረዋቸዋል። ትክክል ነህ። ሴት ልጅም አለች፣ የሚስት ልጅም አለች። አንዲት ድሮ የወለደቻት ልጅ አለቻት። እሷን ጠቅላላ አስረዋቸዋል። ዲማና ያሉ ሸቴን ነው፣ ሀብታም ነው። አዲስ ሰላም ነው ቤቱ።
እኮ ስለዚህ ከአሁን ፊት ከነበረው ስህተት እንዲታረሙ እንጂ በዚህ በትግሉ ላይ ጥሩ እንቅስቃሴ የሚንቀሳቀሱትን
ትክክል ነህ፣ ትክክል ነህ። እኔ እኮ ባለፈው በድምፅ ሰምተው ብዙ ነገር የተናገሩ ሰዎች አሉ። ችግር የለውም። እኔ ለመሰዋት ነው የወጣው። መጀመሪያም ስወጣ ትግል ስለወጣው ችግር የለውም። ሰው መጨረሻ ላይ ግብዓተ መሬት ስለሚገባ የት ነው የሚያገኘኝ? የት ነው የሚያገኘኝ? የት ነው የሚያገኘኝ? ምን ትፈራላችሁ? ዝም በሉ ያቸው ቤተሰቦች ደውለው ለምንድን ነው ተናግረሃል በሚዲያ ምናምን ብለው እንዳልከው ትክክለኛ ግን ግፍና በደል የደረሰባቸው ሰዎች የታሰሩ አሉ። አይጸብሬትም ቄሱ ብቻ ነው የተፈታ እንጂ ሌሎች እነ ቄስ ሙላይ ያልጎ እነ ማነው ወልደ ሚካኤል እንደዚህ በሙሉ እንደታሰሩ ነው ያሉ፣ አልተፈቱም። እነ ሻለቃ ደጎ የሚባል እነዚህ እንደታሰሩ ነው፣ አልተፈቱም። በቃ 15 ዓመት እነ ዳምጤ 15 ዓመት 20 ዓመት ተፈርዶባቸው ነው በቃ ወደ ስር ያክሞ ወስዷቸው ያሉ። ያው እነሱ ችግር የለውም፣ በህይወት ተቆዩ ምንም ችግር የለም፣ ይፈታሉ። ስለዚህ ያልከው ነገር በጣም የተቀብያለሁ፣ ጥሩ ነው። ያው በየጊዜው እየተደዋወልን ይህን ጉዳይ የህብረተሰቡን ችግርና እንደታ እየተካፈልንና እየተረዳዳን መቀጠል አለብን ነው የምለው።
ማን ነው በምን ሚዲያ ቀርበ ነው እያሉ ነው። ስለዚህ ሚዲያ ቀርበሃል ምናምን የሚል ሀሳብ አንስተ ነበር።
ለእኔ ሚዲያ ስቀርበህ ነበርክ፣ በሚዲያ ስናገር ሰምተን ድምፅህን አንተ ኋላ ቀን አያኖሩህም አሉሽ ብለው ሰዎች ጠየቁኝ ነው የምልህ። ስለዚህ እኔ ደግሞ ለወጣሁት ለአገር ስለሆነ እንኳን እኔ አንድ ግለሰብም እንኳን ይሄ ነገ ማልዳ ግብዓተ መሬት ሲገባ ጁንታ ባይገባም እኔ ወደኋላ ምን ነገር የለኝም። እስከ መጨረሻ ብቻ ስቀር እገጥማለሁ እንጂ ምንም ችግር የለም ብዬ ነው የነገርኳቸው። በአንተ አምና በቀረብኩ ትእዛዝ ስጠይቀኝ በዚያ ነው። አዎ ችግር የለም ይቅረብ። እኔ መቅረብ እንዲያውም እፈልጋለሁ። በጣም ነው የምፈልገው እኔ እንዲያውም።
ችግር የለም። ምክንያቱም እኛ ለህዝባችን ድምፅ መሆን መቻል ስላለብን ነው። ምክንያቱም ሚዲያ ድምፅ ለሌላቸው በተለይ ደግሞ እንደ አዳርቃይ፣ ማይጸብሪ፣ መጠለም፣ ሰሜን ጃናሞራ አካባቢ ለሀገር ትልቅ አስተዋጽኦ እያደረገ ነገር ግን የመንግስት ሚዲያ የረሱት እኛም ችሎታ ባይኖረንም የቻልነውን ያክል ድምፅ መሆን ስላለብን ነው።
ትክክል ነው፣ ትክክል ነው። በጣም ነው እንዲያውም የተደሰተ። ሌላው ሰው ደግሞ ደውሎ በጣም ነው ይሄ በጠለምት ሚዲያ ስናገር ሰምተን በጣም ነው የተደሰትነው። እንዴት አድርገህ ደንበሩን እንደምታውቀው በተፈጥሮ የተከለለ ሀገር እንጂ እኛ በመንግስት የተከለለ ብቻ አይደለም። እኛ ተከዜ በተፈጥሮ ራሱ የተከለለ ሀገር ነው። ድሮ ሀገራችን እኛ በየምድር ጎንደር ተብሎ በተፈጥሮ ራሱ በተፈጥሮ ከላስታ ላሊበላ መና ጀምሮ ተከዜን ቆርጦ ጠለምት የሚባል ሀገር ጠቅላላ ከትግራይ የሚያገናኘን የለም። ጥልያን መጥቶ ድልድል ድልድል እንጂ ድልድል ሳይደለደል ጭራሹን በቀብር አንገናኝ፣ በተስካር አንገናኝ፣ በሰርግ አንገናኝ፣ በደስታ አንገናኝ፣ በመከራ አንገናኝ። በተፈጥሮ የተከለከለ ነው። በተፈጥሮ ተከልክሎ አሁን በሽግግር መንግስት ነው እህል የሚያበቅል ቦታ ብለው ሁመራና ማይጸብሪን አካባቢ የወሰዱት እንጂ እኛ አገራችን በተፈጥሮ የተከላክሎ ራሱ እንኳን በመንግስት በተፈጥሮ የተከለከለ አገር ነው። አሁንም ዛሬም ቆዋሜ ነው ብዬ ነው የነገርኳቸው። አሁንም እሱ ነው ተረግጦ 100% ተረግጦ መነገር የሚገባው። አንተ እንደምትለው ትክክለኛ ይዘኸዋል፣ ትክክለኛ ነው። እኔ በሚዲያ ሁልጊዜ ቢነገረው ስትናለው ነገም እቀጥልበታለሁ። አንተን ምንም ችግር የለም። በቃ በጣም ደስ የሚል እንዲያውም እኔ ደንበሩን ሁሉ አውቀዋለሁ፣ አዎ ተናግሬያለሁ ነው ያልኳቸው። አሁንም ጥሩ ነው ቀጥልበት ነው ያሉኝ። አንተ ምን መቀጠል ነው ያለብህ አሁን እንደ አዲስ አሁን በደንብ ነው መቀጠል ያለብህ። አሁን ይህን ሰሞን እኔም አለሁ መስመር በቃ አለሁ።
መልካም፣ ይህን ያህል ካልነ በጣም ድምፅ መሆን ስላለብን አንተም ከጎናችን መቆም አለብህ። ትክክለኛ የሆነ መረጃ በማቅረብ ለሕዝባችን ላልሰሙት ድምፅ መሆን መቻል ስላለብን መልእክቴን አተላልፋለሁ። መልካም ጊዜ። አመሰግናለሁ ወንድሜ።
እኔም አመሰግናለሁ። ሰላም እደር።
እና ሰላም ሁኑልኝ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የጠለምትና አካባቢው በሚመለከት ይህን ያክል ትንሽ መረጃዎችን አቅርበናል። ነገ ደግሞ በሰፊው ነፃ የወጡትንና እንደሚመስል መልእክታችንን ይዘን እንቀርባለን። መልካም ጊዜ።